ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንዴት ናችሁ? እንዴት ሰነበታችሁልን? ዛሬ በአዲስ ቪዲዮ መተናል።
You and Amy
በአዲስ ቪዲዮ መጥተዋል። ተራ
እንዴት ሰነበታችሁ? ቆይታችሁ እንዴት ነበር?
እግዚአብሔር ይመስገን።
ቆይታ አሪፍ ነበር እናንተ ጋር?
ቆንጆ።
እንዴት ነበር አንቺ ጋር?
እግዚአብሔር ይመስገን። ይሄ የምታዩት ትልቁ ሰውዬ በቃ ትልቁ ጉብል እያለ ምን እያለ
ጉብል። ያለ አስምሩልኝ፣ እዚህ ጋር አስምሩልኝ።
ቅድም የሆነ ነገር ሲለኝ ነበረ። የወለደ ሰው ማመን ቀብሮ ነው አልከኝ። ምን ማለት ነው?
መርሳት ላይ አልቻልኳት።
እና
አባቴ ትለኝና
ምን ልልህ ነበር?
ትመለሳለች። ምን ልልህ ነበር? እኔ ምን አውቃለሁ? ማስጨነቅ እኔ ደግሞ ገና ማለት ነው እና ከባድ ነው።
እሺ ይሁንልህ።
እና ቤተሰቦቻችን ዛሬ በአዲስ ቪዲዮ በአዲስ ነገር መተናል። እንግዲህ ያው
አዎ፣ አብራችሁን አንድ አመት almost አይደል?
አዎ።
አንድ አመት አላለፈም?
አለፈ።
2 አመት ሊሆነና ኧረ አትቀልድም። በኢየሱስ በኢየሱስ።
2 አመት ሊሆነን ነው።
እንወዱ እንግዲህ አብረን ከቆየን፣ ማለትም ዩቲዩብ በስነ ስርዓት ከፈትን ከተባለ almost አንድ አመት አልፎ 2 አመት ሊሆነን ነው። 2016 17 2 አመት ይሆነናል።
አዎ፣ 2017።
እንዴት ነው celebrate የምታደርገው?
Boom አድርጌ እንዲህ boom።
አይ፣ እግዚአብሔር ይመስገን ለዚህ ላደረሰን፣ በስተን ለዚህ ለበቃን። እውነት ለመናገር በእውነት ስንጀምረው የነበረን ነገር ለዩቲዩብ ምናምን ሞራላችን ነው በጣም ደስ ይል ነበረ እና እውነት ሳታሳፍሩን ከመጀመሪያው ሰዓት ጀምሮ በቃ እኛ ዩቲዩብ ነው የጀመርነው። በአጠቃላይ ዮ and ኤሚ በቃ ዩቲዩብን ጀምር፣ በቃ ጥሩ ነገር አለ ዩቲዩብ ላይ፣ ዩቲዩብ ብንጀምር እኔ እናንተ ብዙ የምናስተላልፈው ነገር አለ፣ ብዙ ልንናገር የምንችለው ታሪክ አለን ብለን ነው የጀመርነው እውነት ለመናገር መጀመሪያ ማለት ነው። እና አብራችሁን ሆናችሁ አንድ ልጅ ይዘን ለእናንተ
አበርክተናል እንዳትይ፣ አበርክተናል
ማለት በቃ አንድ ልጅ ደግሞ ይዘን ሶስት ሆነናል። እና ቤተሰቦቻችን subscribe አድርጋችሁ፣ like አድርጋችሁ ስለምታዩን፣ ስለምትወዱን፣ መልካም አስተያየታችሁን ለምትሰጡን፣ ፍቅራችሁን ለምትገልጹልን፣ እንዲሁም ደግሞ አስተካክሉ ይሄ ነገር በጣም ምናምን እያላችሁ በደንብ የምትነግሩን አላችሁና አክብሮታችን ይድረሳችሁ። እናመሰግናችኋለን።
እንወዳችኋለን። የዛሬ ቪዲዮ ሀሳባችን እንግዲህ የሰራነውን አሁን በአንድ አመት ውስጥ ከበፊት ጀምሮ የሰራነው ቪዲዮ ላይ
ከጀመርን አንስቶ
react እናደርጋለን።
አዎ፣ ሳቁ።
የሚሰማችሁን ማለት ነው።
የፈለጋችሁትን ማድረግ ትችላላችሁ።
ማለት በቃ ክፍት ነው። የሚሰማችሁን ጻፉ። Comment ላይ የገባችሁ እኔ ላይ የምታዩትን ነገር፣
የምትናደዱበት ነገር ከነበረ አሁንም ካለ everything አስተያየታችሁን በደንብ አድርገን እንቀበላለን። እኔ በደንብ በቃ በዚህ ቪዲዮ ቃል እገባለሁ፣ Comment እመልሳለሁ።
ምን?
በቃ የቻልኩት አቅም comment ለመመለስ ቃል እገባለሁ። በእውነት ዩቲዩብ ላይ ማለት ነው።
እስቲ አብረን እናያለን። የመጀመሪያው ቪዲዮ የሚሆነው ታያለሽ።
መጀመሪያ ቪዲዮ ልንጀምረው ነው። ቆይ፣ ከዛ በፊት ግን ቪዲዮቻችንን ከማየት የድሮ ቪዲዮቻችን አይታችሁ ከማታውቁ ራሱ ዛሬ ትዝናናላችሁ እና even የ physical appearance ኣችን ራሱ ተቀይሯል። ማለት በጣም ከሲታ ነበርን።
እኔ ነኝ ያልተቀየርኩት፣ እውነት ለመናገር እኔ እንደነበርኩ ነኝ።
በጣም ከሲታ ነበርን ሁለታችን አይደለ?
React እናድርግበት አንድ ላይ ከቤተሰቦቻችን።
እሺ።
አንድ እንገራችን።
ግን ከዛ በፊት ይህን ቪዲዮ ከማየታችሁ በፊት አሁንም ቢሆን 200,000 እየተንደረደርን ነውና
200,000 አስገቡን እንላችኋለን።
Like አድርጉ፣ እንዲሁም ደግሞ subscribe ማድረግ እንዳትረሱ። ይህን ቪዲዮ እንግዲህ like በማድረግ ጀምሩ፣ subscribe በማድረግ ጀምሩ። Subscribe ስለምታደርጉ እናመሰግናለን።
የመጀመሪያው ቪዲዮ ቤተሰቦቻችን።
እግዚአብሔር ይመስገን።
ቆይ እኔ የምልሽ
እስካሁን አለ።
አይደለም። እሺ።
እኔ የምልሽ
እሺ፣ ልስማክ። እሺ።
ምን ሆነሽ ነው?
ምን ሆንኩኝ?
ጥያቄ በጣም ደስ
እንዲህ የደረቅሽ ምን ሆነሽ ነው?
እኔ ብቻ አይደለም፣ እሱ ራሱ በጣም ከስታ ነበር፣ ግን እንዳውም በቪዲዮ ትጎላለህ ስትከሳ።
በፊት ላይ ገና
እንዴት?
ማለት በጣም ከስታ ማሪ።
Elementary እያለሁ
በዛ ጭንቅላት ራሱ።
ጭንቅላት ራሱ እንዲህ ነው። ይሄ ትልቅ ነው። ሳቅ እንደፈለገ።
አይደለም። የምሬን እኮ ነው። አትበይም ነበር? ንገሪኝ።
እበላለሁ እንዴ፣ በደንብ ነው የምበላው። እንደውም ግን በቃ ከስታ ነኝ። ያው በቃ አብረን ለመኖር እያሰብን ነው እዚች ጋር ምናምን እና በቃ ብዙ ትግል ውስጥ ነበርን። ታውቃላችሁ፣ everything ነገር ናቸው።
በዚህ አጋጣሚ ቪዲዮን ስንሰራ ማለት ነው ቀርጸን ጨርሰን
ድምፅ ገባ።
ቪዲዮን ስናየው የኛ ድምፅ አይሰማም። የመንገድ የትራንስፖርት ምናምን ድምፅ ነው የሚሰማው።
የቀረጽንበት ቦታ የመኪና አለ፣ በጣም መኪና ያለበት ቦታ ነው ይሄ የተቀረጸው እና በቃ እስከ መች ነው እንሰራለን ብለን የምናንት የምንለው እንጀምር ምናምን ብለን ነው ይሄን ቪዲዮ የጀመርነው እና እንዳለ እንሰማዋለን፣ የኛ ድምፅ አይሰማም።
ከባድ ነው።
አስቀምጠናል ምናምን ካሜራ፣ የኛ ድምፅ አይሰማም ከና የመኪና ድምፅ ነው።
እኔማ ክሳታችን መስሎኝ ነበር። አሁን ላይ ሳስበው
ብሎ ድምጻችን
እንዴ!
አይ በጣም በቃ እዚህ ጋር በጣም ከነበረን የመጀመሪያ ቪዲዮአችን ነው።
በነገራችን ላይ እኔ ሀሳብ አለብኝ፣ ከ family መውጣት ነው። የ family ሀሳብ አለ።
እኔ ደግሞ
ብቻዬን ነው የምኖረው፣ አብረን እንኖራለን ብላ ያው ሽማግሌ ሳይላክ እንግዲህ አይቻልም። ቪዲዮን ቀርጻላለች፣ እሷ ወደ ቤቷ ትሄዳለች፣ እኔ እዛ ባዶ ቤት እገባለሁ።
እዚህ ጋር አብረን መኖር አልጀመርንም። ዮዩ ግን አብረን ለመኖር በቃ ወስኖ መጥቷል።
ወስኜ መጣሁ ወደዚህ።
እኔ ግን ሽማግሌ ስላላከ እሱ ጋር አልገባም ገና ያው family ጋር ነበርኩኝ እኔ።
አልገባች። ሽምግልናው ላይ በደንብ እናወራለን። እዚህ ጋር አንድ ነገር አለ ቤተሰቦቻችን ጋር ያየሁት ማለት ነው። ሽማግሌ ላኩ። ከዛ ማለት ነው እየገባን ነው። ስንገባ ውጪ ሰዎች አሉ። ትንሽ ሰው ነው የነበረው እና የእኔ ጓደኞች ናቸው የያዝኩትን ነገር ይዘው የሚገቡት። ሰተት ብዬ ገባሁ። ቀስ ሽልክ ይወጣ ማለት ነው።
ከዛ ከእንደገና
ወይኔ ምን እንደምመስል እዚህ ጋር።
ሁለታችንም ምንም አይነት experience የለንም። By the way አይደል? አንተም ብዙ አታውቅም ስለ ሽምግልና።
አግብቼ አውቅ የለ ከዛ በፊት?
No፣ የሰው ምናምን እኔ ተገኝቼ አላውቅም።
እና ይገባላ። እኔ ምን አላውቅም። እኔ ሳገባ እኮ ነው እኔ ድጋሚ okay ሞክሬዋለሁ ድጋሚ
ግን በጣም በህይወቴ እኔ የጨነቀኝ part ቢኖር፣ እኔ በቃ ምንም በህይወቴ ምንም አይነት ጭንቀት አላውቅም እውነት ለመናገር ክርስቶስን እስከዛ ሰዓት ድረስ ማለት ነው። እና የሽምግልና ጭንቀት በኢየሱስ ስም በጣም ደስ የሚል ማስታወሻ፣ በጣም ደስ የሚል ቀን ነበረ።
ድንጋይ ነበረ።
ግን ጨንቆኛል በቃ።
ልክ የገባ እኔ ልሳቀቅ፣ ሙሽሪት ልትወጣ ነው። ሙሽሪት
እንዴት እንደሚያስፈራ!
ሙሽሪት ወጣች።
የንስሐ አባቱ በቃ አሁን እኛ ዋናው ነገር በቃ ትዳር መሆኑን ቤተሰብን በስነስርዓት አስፈቅደን መግባቱን ነው የምንፈልገው። ከዛ በኋላ ያለው ነገር በቃ በራሳችን እግዚአብሔርን ተንተርሰን እንወጣዋለን አይነት ነገር ነበረ እና አብረን መኖር እንፈልጋለን ነገር ብለን በቃ ለዮዩ ንስሐ አባት በደንብ አድርገህ ነበር የነገርካቸው እና እሳቸው ሙሉ ሽማግሌዎቹን በደንብ አድርገው ሀሳባችንን ከኛ በላይ ነው ያስረዱልን።
ያው በጣም ግን ንስሐ አባቴን በጣም በቃ ንስሐ አባቴ ብዙ ነገር ሲጀምር ስለ ትዳር ብቻ ሳይሆን እኔ የእኔ ባህሪ የሆነ ስራ ልጀምር ስል አማክራቸዋለሁ። የሆነ ነገር ላረግ ስል risk በጣም ወስዳለሁ። እኔ በራሴ ስራ ላይ ምናምን ብዙ ነገር ወስዳለሁ እና አባቴ እንዲህ ላረግ ነው እንዲህ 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 ይመክሩኛል ምክር፣ ከዛ አድርገው ይሉኛል፣ እግዚአብሔር አለ አድርገው ይሉኛል እና አፍሬ አላውቅም። በማደርገው ነገር ሁሉ አፍሬ አላውቅም። ጸሎትም ስለሚያደርጉልኝ ነው መሰለኝ በጣም በቃ እንትን ይሉኛል እና ነገርኳቸው አላውቅም። እኔ ከነገርኳቸው በላይ የያዟቸው ሽማግሌዎችና በደንብ አድርገው አስረድተው ፍትፍት አድርገው በቃ
ቤተሰብ ራሱ በእነሱ በጣም ነው የተገረመው። እና ለማንኛውም እዚህ ላይ እንቆይ። ሁለታችንም ቁጭ ብለን እግራችንን አጣጥፈን ምናምን ቁጭ ብለናል ይሆናል አይደለ? አንዳንዴ ያለፋችሁትን ነገር ስታዩ በጣም ነው የሚያስገርመው። በተለይ በቪዲዮ ስታዩ ለምንድን ነው ምንህን ነው የምትያክከለው?
ያከክም እዚህ ጋር ያርጋ አፍሬ የሆነ ሬዲዮ ቴፕ መሸጫ ሱቅ አለ። እዛ ገብቼ ስለምነው ያው comment ጻፉና እንዲህ ነው ያክል ደብዳቤዎቹ ስሜቴን የምገልጽበት ነው።
ይነበብልን የምትሉ አዎ፣ ይሄን ቪዲዮ ካላያችሁት የዮዩ የሚልክልኝን ደብዳቤዎች ከመጀመሪያ ጀምሮ ከ9ኛ ክፍል ጀምሮ
ቀን አለው፣ ዓመተ ምህረት አለው፣ እንዳለ አሳያችኋለሁ፣ አነብላችኋለሁ በሚያምር ሁኔታ።
እሺ፣ ደብዳቤዎቹን ነው እዚህ ጋር ያሳየናችሁ እና በተቻለኝ አቅም ይሄን ቪዲዮ ስሰራ ደብዳቤውን እንዳታነቡት እልፍ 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 ነው ያደረኩባቸው። እና ደግሞ የነበረን መታተር በእውነት አሁን አንታትርም ለቪዲዮ፣ በእውነት አሁን አስተካክለናል ምናምን፣ light አስተካክለናል ምናምን፣ ቆንጆ አድርገነዋል።
ያው በስመ ቤቴ ናፈቀች።
የመጀመሪያ የትዳር ቤታችን። አዎ።
በስንት ዓመቴ ነው ያገባሽ?
ምን?
በስንት ዓመቴ ነው ያገባሽ? አንቺ የምታክል አሁን ሴትዮ ነሽ እቺ መሰለች።
ማለት በቀላል
የምሬን እኮ ነው።
የምር በጣም ወፍራለሁ። እንደዚህ ስንት ኪሎ ነበርኩ?
የዛኔ under ነው።
ማለት ቀላል ነገር ነበር።
Underweight።
Weight።
እና ወጣ።
አሁን over ሆናለች።
አንተስ? አንተስ?
ቅርብ
እኔ መለካት አስጠልቶኝ ነበር መመዘን።
አሁን ግን ይወጣና ሚዛን ላይ ደንግጦ ነው የሚመለሰው። እሺ።
አይደለም፣ ምን አስነካሽ ነው?
ማለት?
በልጅነቴ ላግባህ ብለሽ ያገባሽኝ ነው አይደለም። እናወራ።
እንዳገቡ
ቆይ ቪዲዮ ይቆም እንዴ? እናወራ። አይደለም፣ ምን አስነካሽ?
ምንድን ነው?
ድፍሬ ልጅ እኮ ነው ይሆናል እኮ መድኃኒዓለም፣ የምሬን እኮ ነው። ሌላ ደግሞ ያዘጋጀሁት አለ።
ወይ!
ምን ነው?
ሳዘናችሁ።
ያሳፈሩ ነው ቴት።
እሺ፣ ሌላስ?
ሻኛ።
ሻኛ ትችያለሽ?
እችላለሁ።
እሺ፣ ስለዚህ አሁን ብፈትንሽ ትችያለሽ ማለት ነው።
እችላለሁ።
ሁሉን ስራ ትችያለሽ?
እችላለሁ።
እርግጠኛ ነሽ?
እችላለሁ።
እሺ።
ምን ነው ገብታችሁት ምንም አያስፈልገውም።
እዚህ ጋር እንደውም እንሻላለን ትንሽ መሰለኝ፣ ወይስ አንተ ስለተሸፈንክ ነው?
አዎ፣ ነጠላዋ ነች የሸፈነችኝ። ነጠላዋ ነች የሸፈነችኝ። ዶሮሽ ቅድድም።
ወይኔ በስመ አብ፣ ዶሮ መቀጠል።
ምን?
የህፃን ልጅ ልብስ መቀየር ማለት ነው።
አቤት ጊዜ፣ አቤት ጊዜ፣ አቤት ጊዜ።
ዮ ጎበዝ ነህ እኮ፣ ሁሌም የታወቀ ነው።
የዚህ ቀን ታስታውሻለሽ? ናቲን።
ምንድን?
ናቲን በምግብ የተጫወትንበት ቀን፣ በሆዱ የማይጨክን ልጅ።
አንተ ናቲ ራሱ ልጅ ነበር።
አሁን አረጀ።
ከ3 ዓመት ጀምረሽ እኮ
ናቲ በጣም ጥቁር ነበር እዚች ጋር።
አሁን ቀላብሽ።
እና ደግሞ ይሄን ቪዲዮ ስንሰራ ያስቀመጥነው ካሜራውን ቲቪው ጋር ነው እና ቲቪውን ሲያይ ካሜራውን የሚያይ ነበር የሚመስለው። እኔና ናቲ ሁሌ ነው የምንዘዛጋው፣ ማለት እኔ ያዘጋዋለሁ እሱም ያዘጋኛል እና እዚህ ጋር በቃ accept አድርጎኛል ነገር።
ሳልሳ። በነገራችን ላይ ቤተሰቦቻችን፣ እዚህ ቪዲዮ ላይ እውነት ለመናገር
ቤተሰቦች ተዝናኑ።
Game ኡን ያደረግነው game በጣም ያስፈራ ነበር፣ ያዝናናም ነበር።
ያዝናናም።
ተሽከርክረን
ወደቀ።
የዚህን ሰሞን ምን አይነት ስሜት ነግረኝ ነበር መሰለሽ? ይጨንቀኛል፣ ሱሪ ስለብስ ይጨንቀኛል ምናምን ትይኝ ነበር።
እል ነበር።
ነፍሰ ጡር እንደሆነች አናውቅም። ከዛ በኋላ እዛ ሄደንና game ኡን ተጫወት። ምን እንደው ስንቴ ወድቀሻል? አዙሮ።
ይህ ሲጀምር አንተ እኮ እዚህ ይሄ ቪዲዮ እንዴት እንደምስቅ ግን አላውቅም። በቃ ስንት ያፍርጠኸኛል አንተ ራሱ ስንላ።
በጣም ነው፣ እኔ እንጃ አላውቅም፣ አናውቅም ነፍሰ ጡር እንደሆነች። እና ይሄን ቪዲዮ ትዝ ይለኛል። በቃ የዛን ሰሞን ይሄን ሱሪ አድርገሽ እየሄድን እየተራን walk እያደረግን በቃ የሆነ ትንፋሽ ያጥረኛል ትኛለሽ። ሱሪን ስከፍተው አዎ፣ ሱሪን እንትን ነው ቁልፏን ስከፍታት እንትን ያረገኛል ትኛለሽ፣ ይቀለኛል።
እልሃለሁ የዚህ ሰዓት። ይቀለኛል።
ከዛ በኋላ ግን ትቆልፊያለሽ። ምን ሆኖ ነው ጠቦሽ ነው ምናምን እያልኩ እንትን እላለሁ። እኔ ማርያምን።
አላስታውስም እኔ።
ኧረ ይሄንን ረሳሽ።
እሺ።
ከዛ ደግሞ ይሄ game ተሽከርክሮ 10 ጊዜ ነው 10 ምናምን ጊዜ የተቀመጠውን ጁስ ሄዶ አንስተው እና አይቻልም።
መውደቅ መጠጣት።
ተሽከርክሮ ሄዶ እንትን ማለት ያዞራል፣ ይጥላል ምናምን እና በጣም ብዙ ጊዜ ወድቃለች እና ምንም ግን ሳትሆን አኑዬን ከእግዚአብሔር ጋር እንግዲህ ዱብ እንዲል አድርገዋለች።
ግን እኔ ቪዲዮ በጣም ነው የምወደው። በጣም ስማም እና በምንም አይነት ሁኔታ ውስጥ ብትሆኑ፣ ደስታ ውስጥም ብትሆኑ፣ ሀዘን ውስጥም ብትሆኑ፣ ብቸኝነት ውስጥም ብትሆኑ፣ ከሰው ጋርም ብትሆኑ ማሰብ ያለባችሁ
እንደሚያልፍ ነው ሁሉ ነገር።
ያልፋል።
እዚህ ጋር እንገባለን ማለት ነው። ማርያምን ማለት በቃ እንዴት ብዬ ልንገራችሁ?
በጣም ደስ ያለን ምክንያቱም እንደዚህ ባጭር ጊዜ ውስጥ ይሆናል ብለን ያላሰብነው፣ ግን እግዚአብሔር ደግሞ ያደረገልን ነገር ደግሞ ወዲያው ቤት ቀየርን።
ቤት ቀየርን። አዲሱ ቤታችን አሁን ያለንበት ቤት ውስጥ ገባን። እና ይህ ቪዲዮ እሱ ነው። እንዴት ነበረ የምታስቢው ውስጥ?
እኔ በዛ ፍጥነት ይሆናል ብዬ አላስብም ነበር፣ ግን በቃ ሆነ። እኔ በጣም በቃ ደስተኛ የነበርኩበት ጊዜያቶች ቢኖሩ ቤት ልንቀይር እንደሆነ ስናስብ ስናደርግ ምናምን
እንትን ነበረች እውነት ለመናገር እና በጣም ከባድ ጊዜ ነበረ እና ከዛ ግን ያ mood የጠፋው ያ ነገር ሁሉ የተቀየረው ልክ እዚህ ቤት እንፈልግ ብያት ቤት እንከራይ እንፈልግ ብያት ስንወጣ ጠፋ።
ቤት ስንቀይር
በቃ ማለት ስንሄድ ራሱ ትጣላኛለች፣ መንገድ ላይ ትጨቃጨቀኛለች ምናምን በጣም ይደብርሽ ነበር።
አዎ በቃ ይሆናል።
የዛን ቀን እውነት ለመናገር ያው ቤት ፍለጋ ትዞራላችሁ፣ ዋጋ ምናምን ያጣራችሁ ነው የምትፈልጉት።
stress ሆኜ ነበር። የትኛውንም ደረጃ
አልበላንም ምግብ ምናምን የሆነ ሰዓት ላይ ነው አያታለሁ። እዛ ላይ ሲሏት እወጣለሁ ትላለች፣ እዛ ላይ ሄዳለሁ ከዚህ አዝልቅልኝ እያልኩ በውስጥ
እንዴት መሰላችሁ፣ በቃ አዲስ ነገር አትፈልጉም። አንዳንዴ እርጉዞች እኮ ብዙ ጊዜ ቤታቸውን ቀለም ይቀባሉ ታውቃለህ? አይ
እኔ አላውቅም፣ አርግዤ ስለማላውቅ አላውቅም።
ብዙ ጊዜ አያለው እኔ ቦታ ይቀይራሉ ወይ እናታቸው ቤት ይሄዳሉ ምናምን እሱ አውቃለሁ። እና የተረዳሁት በቃ happy ሆንኩኝ፣ በጣም ደስተኛ ሆንኩኝ ምናምን ምናምን እና ጠፍተን ነበር ሁላ። አንድም ቤት ለመቀየርም ተፍተፍ እያለን ነበር። ሁለተኛው ነገር ደግሞ እርግዝናዬንም እንትን ብለን ነበር።
Depression ውስጥ ገብታ ነበር።
Depression ሳይሆን እንዴት መሰላችሁ፣ እንዴት ነው ከዮዩ ጋር በቃ እንዴት ነው ሳየው የሆነ እዚህ ጋር የቃር ስሜት ይሰማኛል። በተለይ የአፍንጫን ሳየው
ከባድ ነው።
ከባድ ነበር እና
ያንን ያስታውሰኛል ልላችሁ ፈልጌ ነው። ገብታችሁ የት ቪዲዮን full ቪዲዮን ማየት ትችላላችሁ። አዲስ ቤት እንደገባ surprise ማለት ፈለኩ ነው። Surprise ቪዲዮን አሳያችኋለሁ።
እሺ።
ቀሚስ ነው የገዛሁላት። ወዳችሁታል እናንተ ቤተሰቦቻችን። ያው እርግዝና time ስለነበረ ይተኛል ጊዜው ተኛ ነበረ ምናምን እንቅልፍ ምናምን እና ተኝታ ነበር የወጣሁት። ገዛዝቼ ተሽከርክሬ ምናምን ይዤ መጣሁ።
የምር ነው ደስ ያለኝ የዚህ ቀን በእውነት ስማም አበባ my first time experience ሳደርገው።
ቀጣይ ደግሞ ቤተሰቦቻችን እንግዲህ ያው አዲስ ቤት ገባን፣ upgrade upgrade እያደረግን መጣንና
ከዛ
ትልቁን ስጦታ ደግሞ እግዚአብሔር ሰጠን ማለት ነው።
አንዱን ለእናንተ ያው እየመጣ እንደሆነ ማሳወቅ ስለነበረብን እና ለእናንተ አሳወቅ
እናሳያችሁ የወሰንበት ቀን ነው።
እሺ እንዴት ነበረ? አንድ ቦታ
ያሳለፍናቸውን ጊዜያቶች ወደኋላ መለስ ብዬ አሰብኳቸው እና
ለእናንተ ያሳወቅንበት ቀን ነው።
ነገር ያልፋል እና እግዚአብሔር ደግሞ ለዚህ ርዕስ ለማውራት
እግዚአብሔር ይመስገን። አሁን ደግሞ እዚህ ላይ ደረሰ።
ስለዚህ ለጠየቃችሁ መልስ
ቀጣዩን part በደንብ ታዩታላችሁ።
Almost 7 ወር ላይ ምናምን እያለሁኝ ነው ለእናንተ የነገርናት። ለዛ ነበር
7 ወር ላይ እያለ
ታሪክ ተቀየረ፣ ብዙ ነገር መጣ። ከዛ በኋላ የሚመንከባከብ ሆነ ስራ የዩቲዩብም ስራ እሱ ሆነ።
አዎ፣ ግድ ነው።
ብቻ በጣም እኔ እርግዝና የሆነ ለመናገር የመጀመሪያው
እውነት ነው ማለት ነው። አዎ።
የሆነ አለ አይደለ አይምሮዬ busy ሆነ ምናምን stress ሆንኩኝ። ሸይን ከሸይ ጋር በጣም ይናፍቀኛል ምናምን፣ ግን ይሄ አፍንጫ ሳየው ቃር ቃር ይለኛል። በቃ እንደዛ አይነት ስሜት ነበር ሲሰማኝ የነበረው እና እርግዝናው እንደሆነ ራሱ ሰው ነው የነገረን አይደለ family እርግዝናው እንደሆነ ይሄ ስሜት እና ከዛ በኋላ ያለችዋ 7 ወር ግን እንዴት ብዬ relax አድርጌ በቃ ምንም አይነት እግዚአብሔር ይመስገን ምንም አይነት ህመም አልነበረኝም። ፏ ብዬ ነበረ ያለፈልኝ። ከዛ ደግሞ ዮዩሽ አለ ይንከባከበኝ ነበረ አይደለ?
Yeah፣ በጣም እንከባከባት ነበር።
ጎበዝ ነበረ በጣም ዮዩሻ እና እርግዝናዬ ደግሞ ደስ በሚል ሁኔታ አለፈ። እንደ አጋጣሚ እንደ እግዚአብሔር ስራ ሆኖ ምንም ሳያመኝ ቅልል ብሎኝ እርግዝና እንዲህ ነው እንዴ እያልኩኝ ማለት በጣም እፈራ ስለነበረ በጣም ቀለለልኝ። በቃ እግዚአብሔር ይመስገን። ከዛ ለእናንተ አሳወቅናችሁ። ከዛ በኋላ በቃ ስለ እርግዝና ሆነ ስራችን ደግሞ።
አሁን ደግሞ አኑን
የተወለደበት ነው።
የተቀበልንበት ቀን። ያ ቀን በጣም በቃ ከባድ ቀን ነበረ ለኔ። እሷ በጣም በረታች። ሌሊት ላይ ሽንቷ ፈሰሰ። እኔ ምን ልሁን ማውራት እንዲህ ታስታውሻለሽ? ወደ ሆስፒታልም ሄደ ሌሊት ላይ ምናምን በቃ በጣም አስጨናቂ ቀን ነበረ ለኔ እውነት ለመናገር።
እንየውና
ምን ያህል ከንቱ መሆናችን ለካ በእግዚአብሔር እጅ ነን።
እየተጉረጠረጥሽ ነው።
ዝም ብለን ቱሩ ቱሩ የምንለው
እንቅልፍ የሚባል አልተኛም የዛ ቀን፣ እንዲህ እስከ ነጋታው ድረስ እንቅልፍ አልወሰደኝ።
ምንድነው የሆነው? ቤተሰቦቻችን እዚች ጋር በቃ ምጥ መጣ ምናምን፣ በቃ ምጥ የመጣው ራሱ እሱ የጥሩፋት ማሽን አዘጋጅልሻለሁ ምናምን እያለ፣ እኔ ደግሞ በቃ አልፈልግም፣ ምንም አይነት ነገር አልፈልግም ነበረ የምለው ማለት ነው። ምንም አይነት celebration አልፈልግም በቃ እንዴት አይነት። ከዛ በዛው በተባለበት ሳምንት ማክሰኞ ቀን ወደ ሆስፒታል ገባው እና ምንድን ነው የሆነው መሰላችሁ? እናቴ መታለች አዲስ አበባ፣ እዚህ ናት። ከዛ እሷ ምንድነው እህል ምናምን ያው ቤተሰብ አይደል የሚያዘጋጀው፣ ልምጣ ነገር ነው የምትለኝ ማለት ነው። እኔ ደግሞ እንዴት ነው የጭንቅ ጊዜያችሁን ሰው እንዳይኖር፣ እኔ ምን አይነት ተፈጥሮ እንዳለኝ አላውቅም። እናቴ እንድትኖር አልፈለኩም። በቃ ሰው እናቱ እንድትኖር አይደል የሚፈልገው? እኔ እናቴን ደግሞ የጭንቅ ሰዓቴ እንድታይ አልፈልግም። በቃ እና አትምጪ አልኳት። እሷ በጣም ነው የተበሳጨችው። ብመጣ እኮ አብራችሁ። አሁን ሳስበው ግን የግድ መኖር አለበት፣ ቤተሰብ መኖር አለበት የሚያውቅ ሰው። እና እሱ time በጣም በቃ እና አራስ ቤት የወይሻይን ሳይሆን እምባዬ በቃ የሚቀድመው እምባዬ፣ አብሬው ማግኘት ደግሞ አልችልም። እሱን በደንብ እሱ busy ነው በጣም ነው እምባዬ ነው የሚቀድመኝ የነበረው።
በጣም ሳያት ራሱ እንትን ነበር። ኧረ እባክሽ በጣም ወደዛ እላለሁ። ስመጣ መኝታ ቤት ስታይኝ ታለቅስ፣ በር ጋር ስታይኝ ነው አትለኝም፣ ታለቅሳለች።
እንዴት ነው አንተን ማግኘት አልቻልኩም። በቃ የሆነ አራስ time ነው busy ነህ ምናምን እና እሱን ማግኘት አልቻልኩም በደንብ እና አልህ ነበር በጣም።
ቀጣይ ደግሞ እንግዲህ ያው የልጃችን ምን ደረሰ?
ክርስትና።
ክርስትና ደረሰ። ክርስትናችንን ደግሞ እስቲ አብረን እንየው ቤተሰቦቻችን። ደስ ይል ነበር የሚሾው ክርስትና።
ካሰብኩት በላይ ማለት እኛ ምንም አልተዘጋጀንም። እግዚአብሔር ሁሉን ነገር
ሁሉም ነገር አዘገጃጀልን።
ለ celebration የማልሆን ሰው።
እና ክርስትናሽን እንዴት ታስታውሻለሽ?
ክርስትና በቃ ይሆናል አይደል? Baby ገና የመጀመሪያ ነው ሲወጣ 4 ወሩ ነው አቡሻ። ውይ። ለመረጨት ነው አይደል?
ውይ ደስ ይላል። መስቀልሽን ታየው።
ያሳሰብ አኑዬ አኑዬ አኑዬን በቃ ላይ የመጀመሪያ ጊዜ ነው ሲወጣ። ከዛ ደግሞ በቃ ሲወስዱትም በየመጣ አልቅሻለሁ። በዛ ይዘን ቀን አውቃለሁ አይደል? አውልቀው ልብስ ሲወስዱት በቃ እንደ ጸበሉ ቅዝቃዜው አሳዘነኝ። ቤት ውስጥ እንደዛ ውሃ ሙቀቱን ለክተን ምናምን ምናምን ውሃ ውስጥ ምንከታ የዛን ቀን በቃ ቀዝቃዛ ጸበል ነው ምናምን በቃ አንድነት ትጨነቃላችሁ እና በቃ በጣም ነበር አለቀስኩ። ከዛ አልቅሻለሁ እውነት baby ሲወስዱት እመቤቴ በቃ በጣም ነው የከፋኝ። በቃ እኔ የመጀመሪያው ነው ምናምን በቃ እንጃ አላውቅም። ሁሉ ነገር አዲስ ነው የሚሆንባችሁ፣ ሁሉ ነገር ጭንቅ ነው የሚሆንባችሁ እውነት።
እና full ቪዲዮን እዩት። እዚህ ጋር ደግሞ ደንደን ብለን ፊታችን ራሱ ሞላ ሞላ ብሏል ማለት ነው።
ለእናታችን ነው የምንወስደው። ቤተሰቦቻችን።
ይህ ቪዲዮ እንግዲህ
ይሄ ቪዲዮ ደግሞ ያው ደርሰን እግዚአብሔር ብሎ ደግሞ ለእናቴ ፈርኒቸር ለመግዛት በቃ ያው እያልን እያልን ደግሞ ከዚህ በኋላ በደንብ
አይደለም።
ብዙ ነገር እናሳያለን። እናንተ ጋር አብረን ከእግዚአብሔር ጋር እሱ እድሜ ይስጠን፣
እድሜ ይስጠን። እሱ እግዚአብሔርን የተደገፍን ሰዎች ነን ማለት በቃ እኛ በጣም ብዙ ጥፋቶች አሉብን፣ ግን ደግሞ እግዚአብሔር አያሳፍረንም። እግዚአብሔርን ተደግፈን እዚህ ደርሰናል እና በቃ ይሄ ቪዲዮ በአጠቃላይ እግዚአብሔር ነው፣ እግዚአብሔር ነው። ይሄ ቪዲዮ በአጠቃላይ እግዚአብሔርን አመስግኑልን እዚህ ላደረሰን መድኃኒዓለም። እና የሚጨንቃችሁ የተጨነቃችሁ ካላችሁ ያልፋል፣ የሚያልፍበት ሁሉ ነገር ያልፋል በቃ። እና ደግሞ
ማይታለፍ የሚመስሉ ነገሮች ነበሩ፣ ሰውም ጋር ይኖራሉ፣ ግን ስታልፏቸው ትስቁባቸዋላችሁ እነዛ ነገሮች።
እንደዚህ አድርጌ ነበር፣ እንደዚህ ሆኜ ነበር ስላላችሁ እና ያልፋል ሁሉ ነገር እና አትጨነቁ፣ አታስቡ ለማለት ያህል ነው። ይሄ ለእኛም ትምህርት ነው ለመናገር፣ ነገ ደግሞ አሁን ያለንበትን ስለምናይ
ዛሬን ነገ ሆኜ ነው ማያትና ዛሬም ላይ ልስቅበት እችላለሁ ነገ እና እግዚአብሔር ከክፉ ነገር ሁሉ ይጠብቀን፣ እድሜ ይስጠን፣ ጤና ይስጠን።
ይሰውረን፣ እግዚአብሔርን ተደግፈን እዚህ ደርሰናል። አሁንም እግዚአብሔርን መደገፍ ግዴታችን ነው። ያለሱ ምንም መሆን ስለማንችል ማለት ነው። እግዚአብሔር ከእናንተ ጋር ይሁን።
እንግዲህ እንወዳችኋለን። ቪዲዮን በደንብ አይታችሁ react አድርጋችኋል ከኛ ጋር ብለን እናስባለን። Comment ላይ እየጻፋችሁ የድሮዎቹ ላይ በብዛት ማለት ነውና እኔ ራሱ ሳያቸው እዝናናለሁ።
በጣም ለውጥ አለ እንዴ አደግን።
እና እስከ ቪዲዮ ፍጻሜ
አብራችሁ ስለነበራችሁ በጣም እጅግ አድርጌ አመሰግናለሁ። እና በጣም ትዝታ ውስጥ ገብተን በቃ ብዙ ነው ያወራነው። በቃ ደስ እኔ ደግሞ ቪዲዮ ላይ እሺ፣
እንወዳችኋለን። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልን። ሰላማችሁ ይብዛ።
ቪዲዮ እንደወደዳችሁት የድሮ ጊዜ ከድሮ ጀምሮ የነበራችሁ ሰዎች ደግሞ እናንተም ብዙ ነገር እንዳስታወሳችሁ የወሰዳችሁትን፣ የሰማችሁትን፣ ያያችሁትን ነገር ሁሉ ብዙ እንዳስታወሳችሁ እርግጠኛ ነኝ።
ከመጀመሪያው ጀምሮ
ካላያችሁ ገብታችሁ ያቸው። እንግዲህ የወደፊቱን ያለፈውን የሚያውቅ መድኃኒዓለም ደግሞ የወደፊቱን መድኃኒዓለም ይቅደም እያልን
ቻው እንላችኋለን።
ቻው።